አሜን። እንዴት አመሻችሁ? በምሕረት በጸጋው የደገፈን አምላካችን በጌታችን በኢየሱስ የተመሰገነ ይሁን። ዮሐንስ 20 ከቁጥር 19 ጀምሮ እስከ 29 ያለውን አነበዋለሁ። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኖቹንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ ልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውንም ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባችኋል አላቸው። እንጸልያለን። በሰማያት የምትኖር አምላካችን እግዚአብሔር፣ የሕይወታችን ጌታ፣ ታዳጊያችን፣ የእስራኤል ቅዱስ፣ የነፍሳችን ጠባቂ፣ በምሕረት ስላሰብከን በፊትህም ስላቆምከን በጎነትህን ቸርነትህን ስላበዛህልን እናከብርሃለን፣ እናመሰግንሃለን። ሁሌም ለልባችን የምትናገር የምታስተምር አንተ ነህ። ዛሬም ባስለመድከን ቸርነት እንድታስተምረን እንለምንሃለን። ድንዛዜ የሚሆኑ ጤናማው ቃልህን የሚያጣምሙ ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች ቃሉን እንዲረዱት በማድረግ የሚሰሩ በስውር የሚሰሩ መናፍስት በአንድ ሰው ላይ እንኳ ምንም ማድረግ እንዳይችሉ በጌታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ጌታ ሆይ ስለሰማህንና ሁሌም ስለምትሰማን እናመሰግንሃለን። በልጅ በኢየሱስ ክርስቶስ ስም አሜን። ምዕራፍ 20 ከቁጥር 1 ጀምሮ ያለውን ተመልክተነዋል። ባለን አጭር ጊዜ ከቁጥር 19 ጀምሮ አሁን ባነበብኩት ክፍል ያለውን አስታውሳችኋለሁ። ጌታ በተነሳበት ዕለት ከሆኑት ነገሮች አንደኛውን ነው በዚህ ምዕራፍ የምናየው። በማለዳ የሆነውን ደቀ መዛሙርት ጌታ ወደ ተቀበረበት ስፍራ በመሄዳቸው በዛ የነበረውን ነገር እንዳስተዋሉ መግደላዊት ማርያምን ጨምሮ የሆነውን ነገር ከዚህ በፊት ተመልክተናል። ይሄኛው በዛው ዕለት ምሽት ደቀ መዛሙርት በህብረት በነበሩበት ጌታ ኢየሱስ ክርስቶስ እንደገና ለሁለተኛ ጊዜ ማለት በፊት በተናጠል መገለጡን የተወሰኑ ሰዎች የጌታ የኢየሱስ ክርስቶስን ትንሣኤ ማስተዋላቸውን ነው የምናየው። ማለትም መቃብሩ ባዶ ከመሆኑ ጋርና እንደገና ለመግደላዊት ማርያም ከመናገሩ ከመገለጡ ጋር ተያይዞ አሁን ግን ሰብሰብ ብለው ባሉበት ምሽት ጌታ እንዴት እንደተገለጠ የምናይበት አንቀጽ ነው። ይሄ እንደምታስታውሱ ባለፈው ሳምንት በነበረን ጊዜ ጌታ ኢየሱስ ለመግደላዊት ማርያም ለወንድሞቼ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው ማለቱን እና ጌታ ኢየሱስ ክርስቶስ እኛን ከእሱ ጋር ቆጥሮ እግዚአብሔር አባታችን መሆኑን መናገሩን እንደገናም ደግሞ ራሱን ከኛ ጋር ቆጥሮ እግዚአብሔር አምላክ እንደሆነ መናገሩን በደንብ ትኩረት ሰጥተን አይተናል። እንግዲህ ለወንድሞቼ ብሎ እንደተናገረው እንግዲህ ለወንድሞቹ ለደቀ መዛሙርቱ ተሰብስበው ባሉበት መገለጡን ነው የሚያስታውሰን ይሄ ክፍል። እና ያም ቀን እርሱም ከሳምንቱ በፊተኛው ወይም ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ ነው የሚለው።
ደቀ መዛሙርት ጌታ ኢየሱስ ክርስቶስ መሰቀሉን ተከትሎ ያው ፍርሃት ስለያዛቸው አንድ ላይ ነበሩ። አንዳንዶቹም ያው ርቀው ተበትነውም ነበር። ጌታ በተነሳበት ቀን እንዲህ ባለ ፍርሃት ተሰብስበው መገኘታቸው በጣም የሚገርም ነው። ምናልባትም ያው ስለ ትንሣኤው ስላልሰሙ ሳይሆን ያዩት ወደ መቃብሩ ሄደው ያዩት ጌታ በመቃብር እንደሌለ ማስተዋላቸውን እነ ጴጥሮስ እና ዮሐንስ ተሯሩጠው ሄደው የተመለከቱትና ተገርመው የተመለሱበትን ሁኔታ ተመልክተናል። እንደገናም ደግሞ መግደላዊት ማርያም በእንዲህ አይነት ሁኔታ ከጌታ ጋር እንደተገናኙ ወይም ጌታ ኢየሱስ ክርስቶስ ራሱን እንደገለጠላትም አይተናል። በአጠቃላይ በዕለቱ የትንሣኤ ወሬ የሚወራበት ቀን ነው። ጌታ ኢየሱስ ከሙታን በላይ ሆኖ ሞት ተሸንፎ ጌታ እንደተናገረው ተነስቶ ያለው ቃል ተፈጽሞ ስለ ኢየሱስ ክርስቶስ አዲስ ነገር የሚሰማበት ዕለት ነው። ይሁን እንጂ ፍርሃት ገና አልለቀቃቸውም። ጌታ ኢየሱስ ክርስቶስ እንደ ከዚህ በፊቱ አብረውት ከመንደር መንደር ወይም ከሰፈር ሰፈር እየሄዱ ያዩት አብረውት ይከተሉ እንደነበረበት አይደለም። በዛን ቀን መነሳቱ ታውቋል። ግን አሁን ከነሱ ጋር እየተንቀሳቀሰ አይደለም። ታይቷል፣ እየታየ ነው። የትንሣኤ ወሬ እየተወራ ነው። በመቃብር እርሱ የለም በዕለቱ። ይሁን እንጂ ይሄ ሁኔታ ፍርሃታቸውን እንዳለወጠው እና ገና በፍርሃትና በሰቀቀን ውስጥ እንደነበሩ ያሳየናል። ደቀ መዛሙርቱ ፈርተው ሳሉ አይሁድን ስለፈሩ ደጆቻቸውን ዘግተው ተቀምጠው እንደነበረና ጌታ ኢየሱስ ክርስቶስ በእንዲህ አይነት ሁኔታ በሮቻቸውን ዘግተው ወደ ተቀመጡ ሰዎች መምጣቱን ያሳየናል። ታስታውሳላችሁ፣ ከትንሣኤ በኋላ የነበረው የ40ው ቀን ጉብኝት ጌታ ኢየሱስ ክርስቶስ ዛሬ ከኔና ከእናንተ ጋር ያለውን ግንኙነት የሚመስል ነው። ምክንያቱም ከዛ በፊት ሙሉ ለሙሉ በሚታይ አካል እየዳሰሱ እየነኩት በገባበት በወጣበት አብረው እየሄዱ ከጌታ ጋር ነበሩ። ግን ከዛ ወዲህ ከትንሣኤ በኋላ በከበረ አካል ጌታ ከተነሳ በኋላ ጌታ ኢየሱስ ክርስቶስ 40ውን ቀን ያሳለፈው ከዛ በኋላ የሚኖረው ዘመን ጠቅላላ ምን አይነት መልክ ሊኖረው እንደሚችል በሚያሳይ ሁኔታ መሆኑን ባለፈው በነበረን ጊዜ ተመልክተናል። ስለዚህ አሁንም ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ባለው ዘመን ነው ያለነው። ጌታ ኢየሱስ ክርስቶስ ተመልሶ እስኪመጣ ድረስ ባለው ዘመን እንግዲህ አሁን ባለንበት ጊዜና በሚቀጥለው በጌታችን በኢየሱስ ክርስቶስ መምጣት ተስፋ ፍጻሜ ጊዜ መሃል ያለን ሰዎች እንደመሆናችን መጠን ጌታ ሞትን ድል አድርጎ ከተነሳ በኋላ የነበረበት ሁኔታ ዛሬ ካለንበት ሁኔታ ጋር የሚገናዘብ ነው። ስለዚህ ግንኙነታችን ምን አይነት መልክ እንደሚኖረውም ጭምር የሚያሳይ ነው። እነዚህ ሰዎች በፍርሃት ተውጠዋል። በራቸውን ዘግተው ተቀምጠዋል። ጌታ ኢየሱስ ክርስቶስ እንዲህ ባለ ሁኔታ ወዳሉበት መጣ። ደጆቹ ተዘግተው ሳለ ኢየሱስ መጣ፣ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ነው የሚለው። በር ሳያንኳኳ ነው የገባው። እንኳን አላንኳኳ። ፍርሃት ላይ ላሉ ሰዎች በር ማንኳኳት የበለጠ ፍርሃት ነው። ልባቸው ሊቀልጥ ይችላል። ጌታ ኢየሱስ ሁሉን ያውቃል፣ ለሁሉ ይራራል። ያ ብቻም ሳይሆን ያው ከዚህ በላይ ወዳለው ነገር ስንመጣ ጌታ ግድግዳ ሳይገድበው፣ የተዘጋ በር ማስከፈት ሳያስፈልገው፣ መቃብር ማስከፈት እንዳላስፈለገው እንዲሁ የተዘጋ በር ማስከፈት ሳያስፈልገው ጌታ ኢየሱስ ክርስቶስ በመካከላቸው ቆመ። ይሄ ሁኔታ የሚያስገነዝበን ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬም ቢሆን በትንሣኤ አካል በክብር ያለ ሕይወትን የሚሰጥ መንፈስ መሆኑን፣ አካሉ መክበሩን፣ ከዚህ የተነሳ በር ሳያንኳኳ አልፎ በመግባት በመካከላቸው መቆሙ ዛሬም የሕይወታችን ጌታ የሆነው ጌታ ከእኛ ጋር ለመኖሩና በሚያስፈልገን ጊዜ ሁሉ አብሮን ለመሆኑ ማሳያ ነው። በእንዲህ አይነት ሁኔታ አልፎ ገባ። ሰላም ለእናንተ ይሁን አላቸው። ይህንን ብሎ እጆቹንም ጎኖቹንም አሳያቸው ይላል። ራሱ መሆኑን እንዲያውቁ፣ ይሄ ቅዠት እንዳልሆነ፣ ብዥታ እንዳልሆነ፣ ምክንያቱም ትንሣኤን ለማደብዘዝ ያው ጠላት በብዙ መልኩ እንደሚሰራ ጌታ ያውቃል። ከዛ ባሻገር ደግሞ ይሄ ትንግርት ነው። ምንም እንኳ ከዚህ በፊት አልዓዛርን ከመቃብር አስነስቶ ያዩት ቢሆንም ግን የሱ ትንሣኤ አላውቅም ለምን እንደሆነ ደጋግሞ ነግሯቸዋል። እንደሚሞት፣ እንደሚቀበር፣ ደግሞም እንደሚነሳ ይሄ ቀን ከመድረሱ በፊት ጌታ ኢየሱስ ክርስቶስ ሁሉን ነገር ነግሯቸዋል። ግን ያው ሰው ሰው ነውና እየሰሙም ያልሰሙ፣ እያወቁም ያላወቁ የተነገራቸው ነገር ሁሉም ነገር በሁሉም ደረጃ በልባቸው ሚዛን ደፍቶ ያልተገኘ መሆኑን አንዳንድ ነገራቸው ያሳየናል። ይሄም ያው የሰውን የአቅም ውስንነት አለማስተዋል፣ ለሰው በእውነት የእግዚአብሔር መንፈስ እርዳታ አስፈላጊ መሆኑን፣ ሰው ምንም ቢያውቅም የማያውቀው ነገር እንዳለ፣ ሰው ምንም ቢያይም አንዳንዴ እንዳላየ ሰው መታወሩን ጭምር የሚያሳይ ነው። ያው ሰው ሰው ነው ሁልጊዜም ቢሆን። የእግዚአብሔር ጸጋ ነው ሰውን የሚያበረታው። የእግዚአብሔር ጸጋ ነው ሰውን ወደ ማስተዋል የሚያመጣው። ሁሌም የእግዚአብሔር ጸጋ በነገራችን ሁሉ ያስፈልገናል። ይህንን ማስተዋል ይኖርብናል። ለማንኛውም ጌታ ኢየሱስ ክርስቶስ እንዲህ ባለ ሁኔታ አልፎ በር ሳያንኳኳ ገባ፣ በፊታቸው ቆመ፣ እጆቹንም እግሮቹንም አሳያቸውና ሰላም ለእናንተ ይሁን፣ አይዟችሁ እኔ ነኝ አላቸው። እጅና እግሩን ማሳየቱ ያንን አካል የተጎዳውን አካል እንዲያዩት ማድረጉ የተሰቀለው ምስማር የተመታበት ችንካር የተመታበት እሱ መሆኑን እንዲያረጋግጡ የሆነ ቅዠት እንዳልሆነ ወይም ደግሞ ምትሃት እንዳልሆነ ወይም ደግሞ ሌላ ማንነት እንዳልሆነ እንዲያውቁ ነው። ጌታ ኢየሱስ ክርስቶስ ስጋን ገንዘብ አድርጓል። ስጋን ገንዘብ ማድረጉን በደንብ ማስተዋል ካልቻል የክርስቶስ ስጋዌ ወይም ደግሞ መስቀል ላይ ሞት ትርጉም ያጣል። ታውቃላችሁ፣ ጌታ ኢየሱስ ክርስቶስ በስጋ መምጣቱን የሚቃወሙ የእምነት ክፍሎች በጊዜው ነበሩ። በተለይ ኖስቲሶች ተብለው የሚጠሩት የእምነት ክፍሎች ስጋ ክፉ ነው፣ የወደቀ ነው፣ እንዴት ይህን የወደቀ አካል ጌታ ተዋህደ ወይም ገንዘብ አደረገ ወይም ከዚህ አካል ጋራ በእንዲህ አይነት ሁኔታ ተሳሰረ እንላለን የሚል እምነት ነበራቸው። ያንን ተከትሎ ደግሞ የሚመጡ በጣም ብዙ ከስጋ ድካም ጋር የተያያዘ የስንፍና ትምህርት ነበራቸው። በተለይ የዮሐንስ አንደኛ መልእክት ሶስቱንም መልእክታት ማየት እንችላለን። ኢየሱስ በስጋ እንደመጣ የማይታመነው መንፈስ የሚቃወም ትምህርት ነው ማለት እንችላለን። ትምህርቱ እንደውም ምዕራፍ 4 ቁጥር 1 ጀምሮ ሐዋርያው በአንደኛ መልእክቱ በዮሐንስ መልእክቱ እንደጻፈው ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ እርሱ የስህተት ትምህርት ነውም አይደለም የሚለው ከሰይጣን ነው ይልና እርሱም የክርስቶስ ተቃዋሚው መንፈስ ነው ማለቱን እናስታውሳለን። የኢየሱስ ክርስቶስ ተቃዋሚ መንፈስ ክርስቶስን በትክክለኛ ማንነቱ ሰዎች እንዳይረዱት ማድረግ ነው ስራው። በመሰረቱ ክርስቶስን መሳት ማለት ሀዲዱን እንደ ሳተ ባቡር ገደል መግባት ማለት ነው። ኢየሱስ ክርስቶስን በማንነቱ አለመረዳት ማለት ሞት ነው። ከዚህ በፊት ምዕራፍ 17 ላይ የመጀመሪያው አንቀጽ ላይ እንደተመለከት ነው አንተንና የላከውን ያውቁ ዘንድ ይህች የዘላለም ሕይወት ናት ነው ያለው። ስለዚህ በሌላ ቋንቋ እርሱንና የላከውን አለማወቅ የዘላለም ሞት ነው ማለት ነው። ስለዚህ ኢየሱስ ክርስቶስ በስጋ መምጣቱን ስጋን ገንዘብ ማድረጉን ዕብራውያን ምዕራፍ 2 ከቁጥር 15 ጀምሮ ካለው ቃል ጋር አያይዘን ብዙ ጊዜ አንስተነዋል። ስጋና ደም መካፈሉ፣ የአብርሃምን ዘር መያዙ፣ ይሄንን ሁኔታ እንደ ቀላል ነገር መቁጠር ዝም ብሎ አለማስተዋል ሳይሆን፣ ዝም ብሎ ስንፍና ሳይሆን፣ ዝም ብሎ የስጋ ድካምና ስህተት ብቻም ሳይሆን እልም ያለ ኑፋቄ ነው። ወይም ደግሞ የክርስቶስ ተቃዋሚው መንፈስ የሚሰራበት አጋንንታዊ አሰራር ነው። ከዚህ የተነሳ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ አካሉ ከበረ እንጂ አካሉ ያው ሰው መሆኑን የሚያረጋግጥ ያው ራሱ መሆኑን የሚያረጋግጥ ነገርም ነው እያደረገ ያለው። ይሄንን መርሳት የለብንም። የተነሳው ኢየሱስ የሞተው ነው። ተነስቶ የታየው እርሱ ራሱ ነው። አካሉ ከበረ። ከበረ ማለት ከዚህ በኋላ ረሃብ፣ ሞት፣ ስቃይ የማያገኘው ሆኖ በዘላለም የሕይወት ኃይል የሚኖር ሆኖ ከብሮ ተነሳ እንጂ ይሄ አካል ከትንሣኤው በፊት የነበረው ራሱ ነው። ስለዚህ ምን ማለት ነው? ኢየሱስ ክርስቶስ ከሙታን ከመነሳቱም በፊት ሰው ነው። ከሙታን ከተነሳም በኋላ ሰው ነው። አሁንም በአብ ቀኝ ያለው የሰው ልጅ ነው። የሰው ልጅ ነው በክብር ያረገው።
ካረገ በኋላ እስጢፋኖስ እንኳ በድንጋይ እየተቀጠቀጠ ዮሐንስ ሐዋርያ ሥራ ምዕራፍ 7 ላይ እንዳነበብነው ቀና ብሎ ሲመለከት እነሆ የእግዚአብሔርን ክብር ጌታ ኢየሱስን በአብ ቀኝ ቆሞ አየዋለሁ ነው ያለው። የእግዚአብሔር ክብር ያ ጌታ ኢየሱስ የሰው ልጅ የተባለው በስጋ የተገለጠው ነው። ስለዚህ እጆቹንም እግሮቹንም አሳያቸው እርሱ መሆኑን እንዲያስተውሉ። እንደውም ሉቃስ ይሄንኑ ሁኔታ ዘግቦታል። ምዕራፍ 24 ላይ እንደምታውቁት ጌታ ኢየሱስ ከተገለጠ በኋላ በእኔ እንደምታዩት ለመንፈስ ስጋና አጥንት የለውም፣ ስለዚህ መርምሩኝ በማለት እጆቹንም ጎኑንም አሳያቸው ይላል። አሁንም ከመደነቅ የተነሳ ስላላመኑ ይላል ቃሉ፣ በጣም ተገርመው ሁኔታው ከአይምሯቸው በላይ ሆኖ ማመን አቅቷቸው ሲደነቁ እስቲ የሚበላ ነገር አምጡ በማለት ቁራጭ ዓሣና የማር ወለላ አቀረቡለት፣ በፊታቸው በላ። ይሄ የሚያሳየን ያው እርሱ እንደሆነ የሚያውቁት እንደሆነ የዳሰሱት እንደሆነ የነኩት እንደሆነ ያ ጌታ አሁንም በዛው ማንነቱ እንዳለ እንዲያስተውሉ ነው። ይሄ በጣም መስተዋል ያለበት ታላቅ እውነት ነው። ኢየሱስ ትናንትናም ዛሬም እስከ ዘላለም ያው ነው። ያኔ ከመሞቱ በፊት በስጋ ተገልጦ ያየነው የእግዚአብሔር ልጅ በዛው አካል ከብሮ ከትንሣኤም በኋላ የተመለከትነው የእግዚአብሔር ልጅ አሁንም አርጓል። ደግሞ በክብር ተመልሶ ይመጣል። ታጅቦ ይመጣል። በመላእክት አጀብ ይመጣል። እሱ ነው ተመልሶ የሚመጣው። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው በማለት ምዕራፍ 5 ላይ የተጻፈውን ቃል ከዚህ በፊት ተካፍለነዋል፣ ታስታውሳላችሁ። እንደተናገረው በሰው ልጅነቱ ነው ለዳኝነትም የሚመጣው። ስለዚህ የሰው ልጅነቱ ለሰው ምን ያህል የልብ ድጋፍ እንደሆነ ማስተዋል ያስፈልጋል። የሚረዳን የሚረዳን የኛ ጉዳይ የሚገባው ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ስለሆነ የምንፈተነውን እኛ ሊረዳ የሚችል እንደኛው አይነት ማንነት ያለው ነው። ይሄ ጌታ እጆቹንም እግሮቹንም ጎኑንም አሳያቸው። ደቀ መዛሙርቱም ይላል ቁጥር 20 ላይ ጌታን ባዩ ጊዜ ደስ አላቸው። እረፍት ነው ክርስቶስን ማየት። ዛሬም በእምነት ይታያል። ዛሬም በእምነት ይታያል። ጌታ ሁልጊዜም በፊት ለፊታችን ነው። ከኛ ጋር ነው ያለው። አማኑኤል ሆኗል። በእኛና በእግዚአብሔር መካከል የነበረውን የጸብ ግድግዳ አፍርሶታል። በእኛና በእግዚአብሔር መካከል ያለውን ርቀት አጥፍቶታል። እግዚአብሔር ከኛ ጋር ሆኗል በጌታችን በኢየሱስ ክርስቶስ ምክንያት። ምክንያቱም እንደምታስታውሱ ማቴዎስ ምዕራፍ 1 ከቁጥር 20 ጀምሮ ለዮሴፍ ድንግል ማርያም መጽነሷን አይቶ ሊተዋት ሲዳዳው በስውር ሊተዋት ሲሞክር የተነገረው መልእክት ምንድን ነው? በእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ ካለው በኋላ ወንድ ልጅ ትወልዳለች ስሙንም ኢየሱስ ትለዋለህ ካለው በኋላ በነቢይ የተነገረው ቃል ይፈጸም ዘንድ የትኛው ቃል? ኢሳይያስ 7 ቁጥር 14 ላይ ያለው ቃል ምን የሚለው ቃል? ምን የሚለው ቃል? አማኑኤል እግዚአብሔር ከኛ ጋር ነው የሚለው ቃል ይፈጸም ዘንድ ይላል። አማኑኤል እግዚአብሔር ከኛ ጋር ነው የሚለው ቃል የሚፈጸመው ምን ስለሆነ ነው? ይኸውላችሁ እግዚአብሔር ከኛ ጋር ነው። መቼም በየትኛውም ዘመንና ጊዜ እግዚአብሔርን አምላክ ብለው የሚያመልኩ ሰዎች ሁሉ የሚያውቁት ቃል ነው። እግዚአብሔር ከኛ ጋር ነው የሚለው ምንም ጥርጥር የለውም። እግዚአብሔር ከነ አብርሃም ጋራ፣ እግዚአብሔር ከእስራኤል ልጆች ጋራ፣ እግዚአብሔር ከሙሴ ጋራ፣ እግዚአብሔር ከነ ሲድራቅ፣ እግዚአብሔር ከነ ዳንኤል፣ እግዚአብሔር ከነ መርዶኪዮስ ጋራ፣ እግዚአብሔር የሱ ከሆኑት ጋራ የነበረውን ሁኔታ ወደ ብሉይ ኪዳን ሄደን ስናይ ከጌታችን ከኢየሱስ ክርስቶስ ልደት በፊት እግዚአብሔር ከእነርሱ ጋር የሆነላቸውን ሰዎች ምን አይነት ዋስትና፣ ምን አይነት ድልና ምን አይነት አሸናፊነት በሕይወታቸው እንደነበረ መጽሐፍ ቅዱስ ያስነብበናል። እግዚአብሔር ከጠራቸው ሰዎች ጋር የሚኖረውን ግንኙነት በተመለከተ እግዚአብሔር ከኔ ጋር ነው፣ ከኛ ጋር ነው፣ እግዚአብሔር ካንተ ጋር ይሁን፣ የሰራዊት ጌታ እግዚአብሔር ይቅደምልህ፣ ይከተልህ፣ እንደዚህ የሚሉ ነገሮችን በብዙ ቦታ ማንበብም ማስተዋልም እንችላለን። ምንድነው ይሄንን ለየት የሚያደርገው?
ይሄ ለየት ይላል። እግዚአብሔር ከኛ ጋር ነው። ለነ ዳንኤልም፣ ለነ ሲድራቅም፣ ለነ መርዶኪዮስም፣ ለነ ሙሴም፣ ለእስራኤል ዘሥጋም፣ ለነ ጌዲዮንም፣ ለነ ባርቅም፣ ለነ ዮፍታሔም፣ በዚያን ዘመን ለነበሩ ሰዎች ሁሉ ከነበረበት ሁኔታ ለየት ባለ ሁኔታ ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ያ ሕያው አምላክ ወደኛ ማንነት መጥቶ ከኛ ጋር በእኛ መጠን፣ ምክንያቱም በመንፈስ ቅዱስ ጌታ ከመጸነሱና ከመወለዱ ጋር ብቻም ሳይሆን ኢየሱስ የሚለው ስሙ ከኃጢአት እኛን ከማንጻቱ ጋር ተያይዞ ነው አማኑኤል የሚለው ቃል የተፈጸመው። ስለዚህ ምን ማለት ነው? ለነ ዳንኤል ከሆነው በላይ፣ ለእስራኤል ዘሥጋ ከሆነው በላይ፣ በዘመነ ብሉይ ከነበረው ሁኔታ በተለየ ሁኔታ እግዚአብሔር ከኛ ጋር ነው። ይለያል። እግዚአብሔር ከኛ ጋር ነው። ከሙሴ ጋር ከነበረው ይለያል። ከአብርሃም ጋር ከነበረው ይለያል። እግዚአብሔር ከኛ ጋር ነው። ባህር በተከፈለበት የእስራኤል ልጆች ታሪክ ውስጥ ካየነው የእግዚአብሔር ስራ አኳያ ስናየው ይሄ ይለያል። እግዚአብሔር ከኛ ጋር ነው። እንደዛ አይደለም። እግዚአብሔር ከኛ ጋር ነው። በእኛ መጠን በሰዎች መካከል ተገልጦ በዛን ዘመን ከሰው ትከሻ ያልወረደውን የኃጢአት ኃይል ከሰው ማንነት አውርዶ በስሙ ንስሐና የኃጢአት ስርየት የሚሰበክበት ጊዜው ደርሶ ሰዎች በክርስቶስ ኢየሱስ ሞት ምክንያት ከሞት ኃይል አምልጠው እግዚአብሔር ለሰው ካደረገው ምሕረት የተነሳ እግዚአብሔር ከኛ ጋር ነው። አማኑኤል የሚለው ቃል ከዛ ይለያል። ስለዚህ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው ማለት ብቻ አይደለም። እኛም እሱ ከኛ ጋር ከመሆኑ የተነሳ እኛ ከእሱ ጋር ሆነናል። ጌታ ቆጠረን እኮ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ በማለት ራሱን ከኛ ጋር ብቻም ሳይሆን እኛን ከሱም ጋር ጭምር አስተሳሰረን። ስለዚህ ላንለያይ ተያይዘናል። ዝምድና ውስጥ ገብተናል። የሥጋ ዘመድ ሆኖናል፣ ወገን ሆኖናል፣ ተዛምዶናል። ይሄን አካል ገንዘብ በማድረግ እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ አያፍርም ተብሎ እንደተጻፈ ወንድሞቼ ብሎ ሊጠራን እስከማያፍር ድረስ ጌታ ኢየሱስ ክርስቶስ ወደኛ ማንነት መጥቶ ከኛ ጋር አንድ ሆኗል። ስለዚህ ይሄ እግዚአብሔር ከኛ ጋር ነው ለየት ይላል። ለየት ይላል። እግዚአብሔር ከኛ ጋር ነው። እንዴት ነው የምናስበው? በደንብ በጥልቀት ልናየው ይገባል። እግዚአብሔር ከኛ ጋር ነው ማለት በቃ እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው ማለት ደግሞ በቃ በምሄድበት አብሮኝ ይሄዳል፣ ይረዳኛል፣ ጭንቀቴን ከኔ ያስወግዳል፣ መከራዬን ከኔ ያርቃል፣ የጠላትን ስራ ያፈርሳል ማለት ብቻ ሳይሆን እግዚአብሔር ከኔ ጋር ነው፣ የትም ቦታ ብንሄድ ሞት ላያስፈራን፣ ጨለማ ላያሰጋን እግዚአብሔር ከሞት ፍርሃት ነፃ አውጥቶናል። ታስታውሳላችሁ፣ ዳዊት እንኳ ተራሮች ወደ ምድር ልብ ቢወሰዱ አለ። በዛን ዘመን አዲስ ኪዳን ላይ ቆሞ አይደለም። በዛን ዘመን በዛኛው ዋስትና እንኳ ቆሞ እግዚአብሔርን በተረዳበት እግዚአብሔርን በተገነዘበበት ማንነት በዛን ዘመን እንኳ ተራሮች ወደ ምድር ልብ ቢወሰዱ አንተ ከኔ ጋር ነህና ክፉን አልፈራም አለ። ምን ማለት ነው? ተራሮች ወደ ምድር ልብ ቢወሰዱ ሰው አይደለም፣ ባልንጀራ አይደለም። ዳዊት በብዙ ተክዶ ብዙ የተቸገረ ሰው ነው። ወዳጅ አይደለም። የቆምኩበት መሬት ብትከዳኝ ማለቱ ነው። ወደ ምድር ልብ ይዞኝ ቢወርድ ማለቱ ነው። ድንገት ርዕደ መሬት ሆኖ ድንገት መሬት ተሰንጥቃ ከቆምበት አለት ጋር ወደ ጥልቁ ተወርውሮ ቢወርድ ማለት ነው። አንተ ከኔ ጋር ነህና ክፉን አልፈራ። ምን ማለት ነው ይሄ? ይገርማል። ወደ ጥልቁም ብገባ አንተ ከዚህ ልታድን ትችላለህ ነው። አንተ ልትረዳኝ ትችላለህ፣ ክፉን አልፈራም ነው ቋንቋው። እኛ ደግሞ ከዛ በላይ ማለት እንችላለን። ምክንያቱም እኛ በሞት ሸለቆ በስጋ እንኳ ብንወርድ እግዚአብሔር ይመስገን የትንሣኤ sample አለ። ሞትን ድል አድርጎ በአብ ቀኝ የተቀመጠ ጌታ ኢየሱስ እንደተነሳ እንነሳለን። ጌታ ኢየሱስ በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ ብሎናል። ጌታ ኢየሱስ ሲመጣ ይሄ ደካማው ማንነት እርሱን በሚመስልበት ሁኔታ ከብሮ እንደምንለወጥና ጌታን በአየር ለመቀበል እንደምንነጠቅ ከዚህ በፊት በነበሩት ትምህርቶቻችን አይተናል። ስለዚህ ወገኖቼ ጌታ ከኛ ጋር ነው። ጌታ ኢየሱስ ከትንሣኤ በኋላ በሮቹ ተዘግተው ሳሉ፣ በሩ ተጠርቅሞ ተዘግቶ በፍርሃት ሳሉ፣ እንግዲህ የበሩ መዘጋት ፍርሃታቸውን ነው የሚያሳየው። አይሁድን ስለፈሩ ነው የሚለው። አይሁድን ለምን ፈሩ? አይሁድ ጌታን ሰቅለዋል፣ ጌታን ገለዋል። እሱን መግደል ከቻሉና መስቀል ከቻሉ እነዚህ ምንድን ናቸው? እዚህ ግቡ የሚባሉ አይደሉም። ከጌታ አኳያ ሰው ሁሉ በሚገርም ሁኔታ የተከተለውን ሞትን ድል ያደረገውን ኃያሉን በዚህ መጠን እነዚህ ሰዎች መስቀልና ማዋረድ ከቻሉ ደቀ መዛሙርትን ከያሉበት ለቃቅመው ሊያጠፏቸው እንደሚችሉ ያስባሉ። ስለዚህ በሮቻቸውን ዘግተው ተቀምጠው ሳሉ ጌታ አልፎ ገባ፣ እጆቹን ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው ይላል። ይሄ ቃል በጣም የልብ ድጋፍ ነው። እግዚአብሔር የልቡናችንን ዓይኖች ያብራ። አሁንም ጌታን ሁል ጊዜ እንድናየው፣ ጌታን ሁል ጊዜ በነገር ሁሉ ጌታን ማየት። በመሰረቱ ዕብራውያን ምዕራፍ 12 ላይ፣ ምዕራፍ 11 ላይ የእምነት አርበኞችን ታሪክ ከዘረዘረ በኋላ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን አለ፣ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ካለ በኋላ የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። በትዕግስት ማለት ምን ማለት ነው? ትዕግስት የሚነሳ፣ የሚያሰለች፣ እጭ የሚያሰኝ፣ መንገድ ላይ እንድንወርድ የሚያደርግ፣ ሩጫ እንድናቋርጥ የሚያደርግ፣ ትዕግስትን የሚፈትን በጣም ብዙ ነገር በሕይወቱ ስላለ ነው። በፊታችን ያለውን ሩጫ በምን እንሩጥ? እንሩጥ ብቻም ሳይሆን በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ መከራን በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ ይላል። ይሄን ካለ በኋላ ቁጥር 3 ላይ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ስለዚህ የጸናውን ማሰብ፣ ጌታን ማየት፣ የትንሣኤውን ታሪክ በምንተርክበት ሁኔታ ብቻ ጌታ ተገለጠላቸው፣ ጌታን ባዩ ጊዜ ደስ አላቸው ብለን ይሄንኑ ታሪካዊ ክስተት አስታውሰን ተገርመን ይገርማል ብለን የምናልፈው አይደለም። ምክንያቱም ቅዱሳት መጻሕፍት ዛሬም ጭምር ጌታ ኢየሱስን እንድናየው ስለሚመክሩን። የሰማያዊው ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን ተመልከቱት። ስለዚህ ኢየሱስ ዛሬም ይታያል ማለት ነው። ኢየሱስ ዛሬም በፊት ለፊታችን አለ ማለት ነው። ዛሬም በፍቅር እኛን ወዶ በመጣበት ፍቅር፣ ዛሬም በምሕረት ደቀ መዛሙርቱን በርኅራሄ እንደገና ፍለጋ በመጣበት ምሕረት፣ ዛሬም ፍርሃታችንን በልባችን ያለውን ጭንቀት ከልባችን ማስወገድ በሚችልበት የሰላም ቃል ዛሬም ጌታ ኢየሱስ ሕያው ነው። ምክንያቱም ታስታውሳላችሁ ጌታ ኢየሱስ ከትንሣኤ በኋላ ወደ አባቱ ከመሄዱ በፊት ለደቀ መዛሙርቱ ታላቁን ተልእኮ አደራ ባለበት በማቴዎስ 28 ቁጥር 19ና 20 ላይ ያለውን ቃል ስናነብ እንደምናየው ወደ ዓለም እንዲሄዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ብዙ ደቀ መዛሙርትን እያስተማሩ ለጌታ እንዲያዘጋጁ በመከረበት ክፍል መጨረሻ ላይ ያለው ነገር ምንድን ነው? እኔ ሁል ጊዜ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ደስ ይላል ይሄ ቃል። እኔ ከእናንተ ጋር ነኝ እስከ መቼ? እስከ መጨረሻው፣ እስከ ዓለም ፍጻሜ። መች መቼ ነው ጌታ ከኛ ጋር የሚሆነው? ስንጸልይ ስንጸልይ ሱባኤ ብለን በር ስንዘጋ፣ የሆነ ደስ ደስ ሲለን በቃ moody ስንሆን እንደው ቀኑ ጥሩ ሆኖ ጥሩ በልተን ነቃ ስንል ቡና ጠጥተን ስንነቃ መቼ መቼ ነው እግዚአብሔር ከኛ ጋር የሚሆነው? ሁል ጊዜ ላይለየን ጌታ ከኛ ጋር ነው። ሁል ጊዜ እኛ ከእሱ ጋር ላንሆን እንችላለን ባለማስተዋል። እኛ ከእሱ ጋር ላንሆን እንችላለን። አንዳንዴ እምነታችን በተለያየ መንገድ ተሸርሽሮ እኛ ከእሱ ጋር ላንቆም እንችላለን። ድካም ተጭኖን፣ ስንፍና ተጭኖን፣ የኃጢአት ኃይል እንደ አቧራ፣ ምክንያቱም ያለነው በዚህ አካል ነው፣ ባልተዋጀ አካል እንደ አቧራ ነው የቆጠረው፣ ቆሻሻ እንደ አቧራ እንደ ቆሻሻ ነው የቆጠረው ኃጢአትን። ቶሎ የሚከበንን ኃጢአት አስወግደን ሲል ምን ማለት ነው? የሰው ልጅ ይታጠባል፣ ደግሞ ቶሎ ይከበዋል። የኃጢአት ኃይል ቶሎ ተጽዕኖ ያደርግበታል። የስጋ ድካም ቶሎ ያጠላበታል። ስለዚህ በእንዲህ አይነት ሁኔታ የሚቸገረው ሰው ቶሎ በዛው ቅጽበት ሌላ ተጨማሪ ጊዜና ሰዓት ሳያስፈልገው ነውሩን በጌታ በኢየሱስ ክርስቶስ ደም ሁልጊዜ እያጠራ በትዕግስት በፊት ለፊት ያለውን ሩጫ መሮጥ ይኖርበታል። በትዕግስት መሮጥ ይኖርበታል ብቻም ሳይሆን የእምነታችን ራስና ፈጻሚውን እየተመለከተ በትዕግስት መሮጥ ይጠበቅበታል። ይኸውላችሁ ሁልጊዜም ቢሆን ተቃውሞ ከኃጢአተኞች ነው የሚመጣው። ጻድቅ አይቃወመውም ጌታን። ምክንያቱም ጻድቅ የሆነው ቅዱስ የሆነው ሕያው የሆነው አባቱ ስላልተቃወመው፣ እውነተኛ የሆኑ በእግዚአብሔር መንፈስ የተላኩ የእግዚአብሔር የሆኑቱ ስላልተቃወሙት፣ ኢየሱስ ክርስቶስን የተቃወመው ማን ነው? ኃጢአተኛው ዓለም ከሰይጣን ጀምሮ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ስለዚህ የምንኖረው የት ነው? አመፃ ባለባት ምድር። የምንኖረው የት ነው? ብዙ አስፈሪ ሰዎች ባሉባት ምድር፣ በጠማማ ትውልድ መካከል ቃሉ እንደሚናገረው እንደ በጎች በተኩላዎች መካከል እልካችኋለሁ እንዳለ እንደ ተኩላ በሚቆጠር ሐሳቡ በማይታወቅ በሚለወጥ ድንገት ሰውም ድንገት አውሬም በሚሆን ማንነት መካከል ነው የምንመላለሰው። ግን ይሄ ጌታ ዛሬም ከኛ ጋር ነው። የነፍሳችን ጠባቂ ነው እሱ። አይደለም በሕይወት ኖረን ብንሞት እንኳ እኛ የጌታ ነን። ላንጠፋ ጌታ ኢየሱስ ክርስቶስ የራሱ አድርጎናል። ዮሐንስ 6 ላይ በእኔ ያለውን በእኔ የሚያምነውን በመጨረሻው ቀን አስነሳዋለሁ፣ አንድ እንኳ በእኔ ከሚያምነው እንዳላጠፋ ይህ የአባቴ ፈቃድ ነው ነው ያለው። በእርሱ ከሚያምነው አንድ ሰው አይጠፋም። ኢየሱስ የእግዚአብሔር ልጅ እኔን ለማዳን የሰው ልጅ የሆነ ኢየሱስ ሕያው አምላክ የአብ ቃል እኔን ለማዳን ስግው ቃል የሆነ ስጋን ገንዘብ ያደረገ ኢየሱስ በሰማያት የሚኖር ግን እኔን ስለማዳን በምድር ላይ የተገለጠ ስለ እኔ ኃጢአት የተሰቀለ የሞተ ደግሞም የተነሳ ይሄን እውነት የሚያምን ሰው ጌታ ኢየሱስ ተናግሯል፣ አንዱን እንኳ እንዳላጠፋ ይህ የአባቴ ፈቃድ ነው፣ በመጨረሻው ቀን አስነሳዋለሁ ነው ያለው። ስለዚህ ወገኖቼ የማንጠፋንን እኛ ትንሣኤ እሱን ያሳየናል። ጌታ ኢየሱስ ክርስቶስ ደስታ ሆነላቸው። ደስታ ሁልጊዜም የማይደበዝዝ ደስታ ወገኖቼ ክርስቶስ ጋር ነው ያለው። ልንገራችሁ፣ የፈለገ እንደው ማህበራችን ሰፍቶ አገልግሎታችን ሰፍቶ ምድር በወንጌል ኃይል ተጥለቅልቃ በጣም ብዙ ደስ የሚል የድል ዘመን እግዚአብሔር ቢሰጠን ደግሞ ይሰጠናል። እግዚአብሔር ሕያው ስለሆነ ያንን ዘመን ቢሰጠን እና አሁን ካለንበት በብዙ እጥፍ ለብዙዎች የሚሆን ነገር ቢኖረንም የልባችን ደስታ ልክ እንደ ዛሬው ጌታ ኢየሱስ ብቻ ነው። ክብራችን ከክርስቶስ የምናገኘውን ሊሸፍን አይገባም። ጊዜያዊ ሐዘናችንምና ጊዜያዊ ፈተናችንም ቢሆን ይሄንን ሕያው እውነት መሸፈን አይገባውም። ክብርም ይሁን ውርደት፣ ከፍታም ይሁን ዝቅታ፣ ስኬትም ይሁን ሽንፈት ኢየሱስ ክርስቶስን ከፊታችን ላይሸፍነው ላይጋርደው ጌታ ደስታ ሆኖ ወደኛ ሕይወት መጥቷል። ለዚህ ነው ሰላምን እሰጣችኋለሁ ሰላሜንም እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ነው ያለው ጌታ ኢየሱስ። ዓለም ሰላም የሚለው ሰላም ኮሽታ በሌለበት ሰዎች በሰላም ወጥተው የሚገቡበት ነግደው የሚገቡበት ማለት ሰላም የማያስጨንቃቸው አሁን እንደኛ ሀገር የፖለቲካው ውጥንቅጥ፣ ሌላ ማህበራዊ ቀውስ፣ ሌላም የሃይማኖት እንደው ግራ መጋባት ዝም ብሎ ሰው እንደፈለገ የማይሆንባቸው ሀገሮች እንጀራ እንደ ልባቸው የሚቆርሱ የፈለጉትን እንደ ልባቸው የሚያምኑ የሚበሉ እንደ ልባቸው የሚለብሱ እኛን የሚያስጨንቀን ይሄ ማህበራዊ ዋስትና የሌለባቸው ሀገር ሰዎች ይመስላችኋል? ትክክለኛው ሰላም የሚኖራቸው ይመስላችኋል? ይመስላችኋል? በጣም ሰላም የሌላቸው፣ እንጀራ ማያስጨንቃቸው፣ ልብስ ማያሳስባቸው፣ ማህበራዊ ዋስትና ማያሳስባቸው ግን ከሰውነት ተራ የወጡና በብዙ እርኩሰት ውስጥ የሚኖሩ ሰዎች በዓለም ላይ ቀላል አይደለም። ጌታ ኢየሱስ ሰላም ነው። ሰላም ለእናንተ ይሁን አላቸው። ጌታን ባዩ ጊዜ ደስ አላቸው። ልንገራችሁ፣ ዙሪያችሁን እንደዚህ ተሽከርክራችሁ ብታዩ በጣም ብዙ ደካማና ልክ ያልሆኑ ሰዎች ልታዩ ትችላላችሁ። ወደ ሃይማኖተኞች፣ ወደ ሃይማኖት መሪዎች፣ ወደ መንፈሳውያን ሰዎች ወደ ምንላቸው ሰዎች እንኳ አይተን የሚጎረብጠን እጭ የሚያሰኘን ባይሆን የሚያሰኘን ሺህ ነገር ሊኖር ይችላል። በጣም ብዙ መልካምና ደግ ያልናቸው ሰዎች ሕይወት ውስጥ መልካም ያልሆነና የተጣመመ ነገር ልናይ እንችላለን። ነቅ የማናይበት፣ እርኩሰት የማናይበት ግን የሌለው ፍጹም ማንነት የእግዚአብሔር ልጅ ብቻ ነው። እርሱን ባዩ ጊዜ ደስ አላቸው። እሱ የደስታችን ማዕከል ይሁን። ሁልጊዜም ቢሆን ጌታን የምናመልክበት ምክንያት እሱ ምንም ከምናመልክበት ስፍራ ጋር ሳይያያዝ፣ በምናመልክበት ቦታ ካሉ ባልንጀሮቻችን ጋር ሳይያያዝ፣ በአገልግሎት ከሚመስሉን ሰዎች ጋር ሳይያያዝ፣ እኛ እንደ ጀግና ከምናያቸው ሰዎች ጋር ሳይያያዝ፣ አቤት ጸጋው አቤት ጸጋዋ ብለን እግዚአብሔር በመሰረቱ ጸጋውና ጸጋዋ ያው ዝም ብሎ ለምዶብን የምንለው እንጂ የጸጋ ሁሉ ባለቤት ማን ነው? የጸጋ ሁሉ ባለቤት ማን ነው? እግዚአብሔር ነው። አንዳንድ ሰዎች በቃ ለእኔ የኔ ጸጋ መዘመር ነው ይላሉ። የኔ ጸጋ መስበክ ነው። ስለለመድ ነው ቋንቋ ነው። አንዳንዴ ያው ቋንቋ መግባቢያ ስለሆነ ቀለል አድርገን ልናስበው እንችላለን። ሰው የኔ ጸጋ ማለት አይችልም። የጸጋ ሁሉ ባለቤት እግዚአብሔር ነው። እንደሱ ነው የተጻፈው። እግዚአብሔር ለሰው የሚሰጠው፣ እግዚአብሔር ለእኔ እግዚአብሔር የሰጠኝ ልንል እንችላለን። የኔ ግን ማለት አንችልም። የፈለገ ነገር ሆኖ በምንም አይነት ጸጋ እግዚአብሔር አበልጽጎ እግዚአብሔር ከፍ አድርጎን ቢያቆመን፣ በምንም አይነት ኃይል እጅ በአፍ ላይ የሚያስጭን የእግዚአብሔር ጸጋ በመካከላችን ቢገለጥ እና በጣም የምንገረምባቸው በነገር ሁሉ በቃ ለዚህም ነገር ለዛም ነገር ለዛም ነገር ይሆናሉ የምንላቸውን ሰዎች እግዚአብሔር በመካከላችን ቢያኖር እንኳ እርግጠኛ ነኝ፣ እርግጠኛ ነኝ እንደ ኢየሱስ ደስታ አይሆኑልን። ማይደበዝዝ ከልባችን ማይነጠቅ የሁል ጊዜ ደስታ ጌታ ኢየሱስ ነው። አይኖቻችን ይመልከቱት። ሁሌም ሁሌም ክርስትናም ስታስቡ የተሰበሰባችሁበት ማህበር፣ ያደጋችሁበት፣ የመጣችሁበት ቤተ እምነት፣ አሁን ያላችሁበት ሁኔታ፣ አብረዋችሁ ያሉ ወንድሞች ሳይሆን ታላቅ ወንድማችን በአብ ቀኝ ያለው የእግዚአብሔር ልጅ ተመልሶ የሚመጣው ያ ቅዱሱ ነውር የሌለበት፣ ስለ ኃጢአትማ ማን ይከሳል የተባለ ስለ ነውር ያልተከሰሰ ግን በመጣበት ዓላማ መጠን ስለ እኛ ራሱን የከፈለ ፍጹም የሆነ ፍጹምነቱ በመከራ ተፈትኖ የተረጋገጠ ነጥሮ የወጣ ፍጽምናው በዛ ሁሉ መከራ የመከራ እሳት ውስጥ አልፎ የተረጋገጠ ከዚህም የተነሳ በግርማው ዙፋን ቀኝ የተቀመጠ። በመሰረቱ በግርማው ዙፋን ቀኝ መቀመጥ የሚለው ነገር ወገኖቼ ከመለኮታዊነቱ ጋር እንዳናያይዘው፣ ከመለኮትነቱ ጋር ካያያዝነው ብዙ ላይገርመን ይችላል። ምክንያቱም ቅድመ ዓለም በክብር የነበረ ነዋ። በአብ ዘንድ የነበረ እኮ ነው። ከአብ ጋር በተካከለ ክብር የነበረ ነው። ያንን እንደ መቀማት ሳይቆጥር የነበረ ነው። እንደ መነጠቅም ሳይቆጥር በምስሉ እንደ ሰው ተገኝቶ ራሱን ያዋረደ ነው። ይሄ ጌታ ሲጸልይ እንኳ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ የማለቱ ምክንያት ምንድን ነው? አሁን የያዘው ቦታ ጌታ ኢየሱስ ራሱን ስለኛ አዋርዶ በሰው መጠን ራሱን ዝቅ አድርጎ ያውም የባሪያውን መልክ ይዞ ከእኛም ይልቅ አንሶ የታየበት ሁኔታ ነው ያለው። ከእኛም ይልቅ አንሶ። ምክንያቱም እንጃ ግርግም ውስጥ አልተወለድኩም እኔ፣ እሱ ግርግም ውስጥ ነው የተወለደው። በጣም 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 እዚህ ግባ በማይባል ምስኪን ቤተሰብ ውስጥ ነው ያደገው። ጌታ ኢየሱስ ክርስቶስ ራሱን ፍጹም ዝቅ አድርጓል። ፍጹም ድሃ ሆኗል ስለኛ። ወደ ሞቱ ስንመጣ ደግሞ ለመስቀል ሞት ነው ተላልፎ የተሰጠው። በቀላል ነፍስ በማይወጣበት ስቃይ በሚበዛበት ሞት እንዲሞት ነው የተፈረደበት። በፈቃዱ ራሱን አሳልፎ ሰጠ እንጂ። ከዛም ሲቀጥል ደግሞ የመስቀል ላይ ሞት የተረገሙ ሰዎች ሞት ነው። ስለዚህ በእንጨት የሚሰቀል የተረገመ ነው ተብሎ እንደተጻፈ ጌታ ኢየሱስ ስለኛ እርግማን ሆኗል። ይሄን ያህል ተዋርዷል የእኛ ኢየሱስ።
የሕያው እግዚአብሔር ልጅ አሁን ራሱን ባዋረደበት ልክ እግዚአብሔር ከፍ አደረገው። ታስታውሳላችሁ? የውርደቱ ልክ መስቀል ላይ መሞት፣ ያውም የተረገሙ ሰዎችን ሞት መሞት፣ እሱ ልክ ነው፣ ወሰን ነው። በመሰረቱ ሞት የዚህ ዓለም ሩጫ ወሰን ነው። ይሄን ታውቃላችሁ አይደል? የስቃይ ወሰን ነው። የየትኛውም ነገር ወሰን ነው። በቃ አንድ ሰው ምንም አይነት ስቃይ ይጫወትበት፣ የትኛውም አይነት በሽታ ይጫወትበት፣ እንደው ሰውነቱ እንደምንም አይነት ነገር ሆኖ በሚዘገንን ሁኔታ ከኢዮብም ከፍቶ በምድር ላይ ቢኖር ነፍስ ከስጋ ስትለይ በቃ ድንበር ነው ያ አይደል? ወሰን ነው ያ። የኢየሱስን ሞት በተመለከተ የእግዚአብሔርንም ፍቅር በተመለከተ እስከ ሞት ድረስ እግዚአብሔር አንድ ልጁን ስለኛ አሳልፎ ሰጥቷል። እስከ ሞት የሚለው ቃል የፍቅሩን የርኅራሄውን ወሰን ነው የሚያሳየን። በቃ የኃጢአት ደሞዝ ሞት ነው። በዚህ መጠን እግዚአብሔር ወደደን፣ ልጁን ለሞት አሳልፎ ሰጥቶ። ነገር ግን እግዚአብሔር ምላሽ ሲሰጥ እዛው ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ ምላሽ ሲሰጥ ጌታ ኢየሱስ ክርስቶስን ያለ ልክ ከፍ ከፍ አደረገው ባለበት ክፍል ቁጥር 9 ላይ ከዚህም የተነሳ ነው የሚለው። ከዚህም የተነሳ ማለት ምን ማለት ነው? ራሱን ዝቅ ከማድረጉ፣ ራሱን ከማዋረዱ፣ ራሱን ከመጣሉ የተነሳ እግዚአብሔር ያለ መጠን ነው ከፍ ያደረገው። ያለ መጠን ማለት ምን ማለት ነው? ያለ መጠን ማለት በሱ መጠን ማለት ነው። መጠን የሌለው እግዚአብሔር ስለሆነ ግልጽ ነው። ልክ የሌለው እግዚአብሔር ስለሆነ ያለ መጠን ማለት በሱ መጠን ማለት ነው። በሱ መጠን ማለት ዓለም ሳይፈጠር በነበረው ክብር መጠን ማለት ነው። ዓለም ሳይፈጠር በነበረው ክብር መጠን ማለት ደግሞ በእግዚአብሔር ዘንድ የነበረው ከፍታ ነው። ያ ጌታ ኢየሱስ ይሄን አካል ገንዘብ አድርጎ ይሄን አካል ይዞ ማለት ነው አክብሮ ይሄ አካል ሕያው ሆኖ ይኸውላችሁ እዛ ከፍታ ላይ ወጥቷል። በአብ ቀኝ ነው ያለው። ያ ማለት ያለ መጠን ከብሯል። የሰው ልጅ እኛ ጋራ የተያዘ ነው ይሄኛው ነገር ከመለኮታዊው ነገር ጋር ተያይዞ ምን በሱ እኮ ከፍታና ዝቅታ የለም። በሱ እኮ ክብርና ውርደት እኮ የለም። የመጨረሻው ክብር ነው እሱ። ከስጋዌው ጋር ተያይዞ ግን ጌታ ኢየሱስ ክርስቶስ ያለ መጠን ከፍ አለ። ይኸውላችሁ በመከራው መጠን ነው። ከዚህም የተነሳ የሚለውን ቃል አስተውሉ። አሁንም ይኸውላችሁ በምድር ላይ በየትኛውም አይነት መስመር ብናልፍ ወገኖቼ የልባችን ደስታ ሞትን አሸናፊው በአብ ቀኝ እንዳለ የምንረዳ ከሆነ ይሄ የልብ ደስታ ይሆንልናል። በነገር ሁሉ ሕይወታችንን ከጌታ ጋር እናያይዘው፣ እሱን እንመልከተው። ጸጋው ይብዛልን፣ ምሕረቱ ይብዛልን። ለማንኛውም ክርስቶስ የልብ ሰላም ይሁንላችሁ፣ ደስታ ይሁንላችሁ፣ እረፍት ይሁንላችሁ። እንጸለያለን። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። አንተ የሕይወታችን ጌታ ታዳጊያችን ነህ። ክብርና ምስጋና ሞገስ ላንተ ይሁን። አንተ ሞትን ድል አድርገህ ተነስተሃል። ደግሞ በፍርሃት ወደ ተቀመጡት አልፈህ መጥተሃል። ሰላም ለእናንተ ይሁን ብለሃቸዋል። ጌታ ሆይ ሰላምህን ሰጥተሃቸዋል። እናመሰግንሃለን፣ እናመሰግንሃለን። ማን እንዴት ባለ ሁኔታ ጌታ ሆይ እንዳለ አንተ ታውቃለህ። አሁን በዚህ ወዳለ ነው ወደ እያንዳንዳችን በጽድቅ የመጣ የናዝሬቱ ኢየሱስ እዛ ያወጅከው አዋጅ በመካከላችን ይሁን ይውረሰንም። ኃይልህ በመካከላችን ይደረግ። መንፈስህ በመካከላችን በኃይል ይስራ። ጸጋህ ይብዛልን። አንተ ከእኛ ጋር እንደሆንክ አስተውለን እኛም ካንተ ጋር በእምነትና በተስፋ እንድንጣበቅ አሁንም ምሕረትህ ይብዛልን። ጌታ ኢየሱስ ሞትን ድል አድርገህ ተነስተሃል። እጆችህን፣ እግሮችህን፣ ጎንህን አሳይተሃቸዋል። እኔ ነኝ አትፍሩ ብለሃል። ጌታ ሆይ እነሱ አይተውህ ደስ እንዳለህ ዕለት ዕለት በእያንዳንዷ ቀንና በእያንዳንዷ ጌታ ሆይ የጊዜ ሽርፍራፊ ሁሉ እያየንህ እንድንኖር ይሄ ሕይወታችን አንተን በማየት የተቃኘ እንዲሆን ጌታ ሆይ ከማንም ላይ ዓይኖቻችንን እንድናነሳ አንተን እንድናይህ ጸጋህ ይርዳን። አገልጋዩን፣ ሰባኪውን፣ ጳጳሱን፣ ፓስተሩን፣ ነቢይ ነኝ ያለውን፣ ሐዋርያ ነኝ ያለውን፣ ሰባኪም ቄስም መጋቢም ነኝ ያለውን ጌታ ሆይ ማንንም ዓይኖቻችን እንዳያዩ የናዝሬቱ ኢየሱስ ሁልጊዜም አንተን ብቻ ማየት የምንችልበት ጸጋ ይብዛልን። እናከብረሃለን፣ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። ጸጋ ይብዛላችሁ። ሰላም ግቡ።